የማዕድን ሚኒስቴር በቁፋሮ የተገኙ የነዳጅና ተፈጥሮ ጋዝ ሀብቶች መልማት ወደሚችሉበት ደረጃ እንዲሸጋገሩ ኔዘርላንድስ ስዌል እና አሶሺየትስ ኢንክ ከተሰኘ የአሜሪካ ኩባንያ ጋር በዛሬው ዕለት ስምምነት ተፈራርሟል።
የኢትዮጵያ የነዳጅ ፍለጋ ታሪክ ከ1970 ዓ.ም. እንደሚጀምር ያስታወሰው ሚኒስቴር መስሪያ ቤቱ የበርካታ ሀገራት ኩባንያዎች በተለይም በሶማሌ ክልል ኦጋዴን አካባቢ የጥናት ስራዎችን ሲያካሂዱ ቆይተዋል ያለ ሲሆን፣ በጥናቶቹም ወደ ምርት መግባት የሚያስችሉ ውጤቶች መኖራቸው ከተረጋገጠ ቆይቷል ነው ያለው።
ነገር ግን ይህን ሀብት ወደ ኢንቨስትመንት ለማስገባት በርካታ ችግሮች እንደነበሩ የገለጸው የማዕድን ሚኒስቴር እነዚህ ሀብቶች የተጠናና ዘላቂ የሆነ ሀብት እንዲያመነጩ እንዲሁም ደግሞ ዓለም አቀፋዊ ማረጋገጫ እንዲኖራቸው በማሰብ የማማከርና የጥናት ስራውን እንዲሰራለት ከአሜሪካው ኩባንያ ጋር ውል ማሰሩን አስታውቋል።
ባደረገ መልኩ ለመስራት ዛሬ ዓለም አቀፍ ጨረታዎችን ካወጣን በኋላ ታዋቂ የሆነው የአሜሪካን ኩባንያ ነው ያሸነፈው። ይህንን የተፈጥሮ ጋዝን ለይተው አውቀው ኢኮኖሚ አዋጭነቱንና ለምን እንደምንጠቀም በ4 ወር ጊዜ ውስጥ ለመንግስት ካስረከበ በኋላ የኢትዮጵያ መንግስትና የኢትዮጵያ በከፊል ለማዳበሪያ ምርት በከፊል ደግሞ ለኢነርጂ የምንጠቀምበት ይሆናል። ስለዚህ የኃላፊነት የተጣለባቸው ኩባንያዎችና የአሜሪካን መንግስትን ወክሎ እዚህ ያሉ አምባሳደር ይህን ሁሉ ኃላፊነቱን ወስዶ ከኛ ጋር እንደሚሰሩ እናምናለን።
So it's exciting to see the ministry take a leadership role in trying to develop their own resources and provide for the people of Ethiopia rather than depend on exterior sources.
ሚኒስቴር መስሪያ ቤቱ ይህንን የመሪነት ድርሻ መወጣቱና ከውጭ ከሚመጣ ግብዓት ይልቅ ኢትዮጵያውያን በራሳቸው የተፈጥሮ ሀብት እንዲጠቀሙ ማድረጉ በጣም ጥሩ ነገር ነው።
Excited to see they're also responsible in the way that they're approaching reserves and resource development and first certifying those volumes to make sure that it's economically feasible as well as environmentally feasible.
ኢኮኖሚያዊና ከባቢ ሁኔታዊ ተተግባሪነቱን ለማረጋገጥ በመጀመሪያ መጠኑን የማጥናት ስራ የሚሰራ ይሆናል። እናም በዚህ ስራ አጋር በመሆናችን ደስተኞች ነን።
So we're excited to partner with them.
ጨረታውን ማሸነፉ የተነገረለት ኩባንያው በሶማሌ ክልል ኦጋዴን ቤዚን በ3500 ስኩዌር ኪሎ ሜትር ላይ እስከዛሬ የተሰሩ የፍለጋና የጥናት ውጤቶችን መነሻ በማድረግ በቤዚኑ ላይ ያለውን የነዳጅና የተፈጥሮ ጋዝ መጠን ብሎም የሚኖረውን ኢኮኖሚያዊ አቅም የመገምገም ስራ ሰርቶ በ4 ወራት ውስጥ ያስረክባል ተብሏል።
ይህ ስምምነት ኢትዮጵያ ከውጭ የሚገቡ ምርቶችን በሀገር ውስጥ ምርት ለመተካት እየተካሄደበት ካለው አሰራር አንዱ ማሳያ መሆኑን የተናገረው ሚኒስቴር መስሪያ ቤቱ ጥናቱ የተፈጥሮ ሀብቶቹን በማዳበሪያነት ለመጠቀም ብሎም ደግሞ መለስተኛ የሆነ ማጣሪያን ለመገንባትና ሀብቶቹን ከጋዝ ወደ ፈሳሽ ለመቀየር የሚያስችል ይሆናል ነው ያለው። ዜናው የሪፖርተራችን የአቤል አበበ ነው።